ጠንካራ ሴት ማንም ሰው የፈለገውን ያህል ቢጮህባት፣ ቢያወራባት፣ ማንም ሰው የፈለገውን ያህል ጫና ቢያሳድርባት ከሀሳቧ ፈቀቅ አትልም።
ዛሬም በሀይሚና በብሩኬ በሀሰን በማሂ ነው የመጣሁት ማለት ነው። ሀይሚ እህታችን ስቃ ተደስታ በራሷ ቻናል ትመጣለች ብለን በጉጉት ስንጠብቃት በማሂ ቻናል ላይ በጣም በሚያሳዝን ነገር መጥተዋል ማለት ነው። ሀይሚ እህታችን ያው ናት፣ አልተሻላትም፣ ምንም ለውጥ የላትም። ሁላችሁም በየሃይማኖታችሁ ዱዓ አድርጉላት፣ ጸሉላት ማለት ነው። ሌላው ደግሞ ሀሰን ከብሩኬ ጋር እንድትታረቅ አይፈልግም። ሀሳቡ ምን እንደሆነ አልገባንም። ሀሰን የሀይሚ ምቀኛ ነው ማለት ነው። ሁላችሁም እወቁም። ሌላው ደግሞ ሀይሚ መልስ ሰጥተዋለች። ባለፈው መልስ ሰጥተዋለች፣ ዛሬም መልስ ሰጥተዋለች። አንተም ማየት አልፈልግም፣ ህይወቴን ያበላሸኸው አንተ ነህ፣ ህይወቴን ያመሳቀልከው አንተ ነህ። ስለዚህ አትምጣ፣ ስለ እኔ አያገባህም፣ አትጠይቀኝ ብላ ከዚህ በፊትም ተናግራለች። ስለዚህ የሰው ልጅ አንዴ ተነግሮ ይሰማል። ህፃን ልጅ አይደለም፣ ትልቅ ሰው ነው። ለምንድን ነው የማይሰማው? ልጅቷን ለምንድን ነው በሽተኛ የሚያረጋት? በቃ አንተን ማየት አልፈልግም ብላለች አይደለም? ለምንድን ነው የሚሄደው? በቃ አትሂድ፣ አታሽቃብጥ፣ እንደ አትሂድ፣ እንደ አትግባ እየተባለ በጉልበት ካልገባሁ አለ፣ በሩን ካልሰበርኩት አለ። እንዴ በቃ አልፈልግም አትምጣ ካለች መብቷ ነው። አትምጣ፣ በቃ አትሂድ፣ አንተ ማየት አልፈልግም፣ ህይወቴን ያበላሸኸው አንተ ነህ፣ ህይወቴን ያመሳቀልከው አንተ ነህ። ስለዚህ አትምጣብኝ፣ አትድረስብኝ ብላ እየተናገረች ነው። በቃ አትሂድ። እንዴ በግድ ነው እንዴ ሰው አልፈልግም አትምጣ ካለ በቃ በግድ ካልሄድኩ እንዴ አንደኛው ሁለቱንም እንዲታረቁ አትፈልግም። የዛም የዚህም ወሬ እያመላለስከ ነው። ይህን comment በደንብ አድርጋችሁ ማንበብ ትችላላችሁ ማለት ነው። ስለዚህ ዛሬ ጭራሽ ብሶበት ነበረ ንግግሩን በደንብ አድርጋችሁ ካዳመጣችሁት ማለት ነው። ሀሰን የሀይሚ ምቀኛ ነው ማለት ነው። እውነቴ ነው የምላችሁ። እንዴ ምን ሆነህ ነው? በቃ ተፋታት፣ አልፈልግህም፣ አንተ ማየት አልፈልግም፣ አትምጣብኝ፣ አትድረስብኝ ያለች ነው ልጅቷ። ህይወቴን አበላሸህ፣ ህይወቴን ያመሳቀልከው አንተ ነህ። ስለዚህ አትምጣ፣ አትድረስብኝ፣ ስለኔ አያገባህም፣ አትጠይቀኝ ያለች ነው። ስለዚህ አንተ አትሂድ፣ የምን መሄድ ነው? በቃ አትሂድባት። የበለጠ አንተን ስታይ የበለጠ በሽታዋን ይነሳባታል። እና በጣም ያሳዝናል። እውነቴ ነው የምላችሁ። ሀይሚ እህታችንም ደግሞ ሁላችሁም ዱዓ እናደርግላት። በጣም ተናፍቃለች። ያው ተናፍቃ ነበረ። ያው ዛሬ በማሂ ቻናል ላይ ብቅ ብላለች። ያው በራሷን ባትመጣ በማሂ ቻናል ላይ አይተናታል፣ ይበቃል ማለት ነው። አሁንም ደግሞ በራሷ ቻናል ላይ ስቃ ተደስታ ታርቀው አንድ ሆኖ እንዲመጡ ዱዓ እናደርግላቸው ማለት ነው። እና የሀሰን ነገር በጣም በጣም ይገርማል ማለት ነው። ጭራሽ እንዲታረቁ አይፈልግም፣ ተለያይቶ እንዲኖሩ ነው የሚፈልገው። ሀሳቡ ግን እንደሆነ አላውቅም። ጭራሽ እያስፈራራት ነው ማለት ነው። ስለዚህ የሰው ልጅ ያስታርቃል እንጂ እንዲለያይ አያደርግም ማለት ነው። አንተ እኮ ትልቅ ሰው ነህ፣ ህፃን ልጅ አይደለህም እንዴ! በጣም በጣም ነውር ነው። ሰውና ሰው ማለያየት ማለት በጣም ከባድ ነው ማለት ነው። ስለዚህ አንተ ሀይሚ ጋር አትሄድባት፣ አንተ ማየት አልፈልግም ተፋታኝ እያለች ነው ማለት ነው። እና ሀይሚ እህታችንም አላህ ይጠብቃት ከመጥፎ ነገር፣ ሁላችንንም ዱዓ እናደርግላት። ሀይሚ ፍልቅልቅ እህታችን ሳቅታዋ ፈገግታዋ ምንዋ ናፈቀን ማለት ነው። እውነቴ ነው የምላችሁ። አንድ ቀን ተደስታ ትመጣለች። ዛሬ ብትከፋ፣ ነገ ብትከፋ፣ ከነገ ወዲያ ብትከፋ አንድ ቀን ተደስታ ታርቀው ይመጣሉ ማለት ነው። ስለዚህ ከሀይሚ ጋር ከሀይሚ ጎን መሆን አለብን ሁላችንንም ማለት ነው። ሀሰን ማስወገድ አለብን። ሀሰን ስነ ስርዓት መያዝ አለበት። ጭራሽ የባሰበት ነው ማለት ነው። ስለዚህ ሀሰን መገረፍ አለበት ወይም ደግሞ የህግ መቅረብ አለበት ማለት ነው። አለዛ ስነ ስርዓት አይይዝም ማለት ነው። እኔ በህይወት ዘመኔ እንደ ሀሰን አሽቃባጭ ሰው አይቼ አላቅም። እንደ ሀሰን እኔ እንጃ። እኔ የሴት አሽቃባጭ ነው እንጂ የወንድ አሽቃባጭ አይቼ አላቅም። ማሽቃበጥ በሴት ልጅ ያምራል፣ በወንድ እንኳን አያምርም። በወንድ አያምርም። እውነቴ ነው የምላችሁ። ስለዚህ ሀይሚ እህታችን እንፈልጋታለን። በተጨማሪ ደግሞ አንተን በሽተኛ አታድርጋት፣ ማየት አልፈልግም እያለች ነው ልጅቷን ማለት ነው። ውጣ በቃ ውጣ ከተባልክ መውጣት አለብህ። በጉልበት እቀመጣለሁ። ይሄ በጣም ያስጠላል ማለት ነው። እውነቴ ነው የምላችሁ በጉልበት። ስለዚህ ሰው ሲስማማ ነው የምትገባም የምትወጣም የምትቀመጥም የምትተኛም ማለት ነው። ልጅቷ አልፈልግም ውጣ ካለች መብቷ ነው። በቃ አልፈልግህም፣ አንተን ማየት አልፈልግም ውጣ ካለችህ መውጣት አለብህ። ምነው በጉልበት አንቺን ካላየው ይሄ ማስመሰል ነው። ስለዚህ ጉዞ ወደፊት ከሀይሚ።